በተለያዩ የመገናኛ ብዙሃን ድረገጾችና የማህበራዊ ትስስር መረቦች ምን ምን ጉዳዮች ተነሱ የሚለውን ጉዳይ ሊነግረን online editor ኣችን እዚህ ስቱዲዮ ተገኝቷል።
ናትናኤል ጸጋይ ጤና ይስጥልን ብለናል።
ጤና ይስጥልን። እንዴት አደራችሁ?
ጤና ይስጥልን።
እስቲ ለማለዳው ከተለያዩ መገናኛ ብዙኃን የፊት ገጽ ያገኘሃቸው መረጃዎች ምን ይመስላሉ?
አዎ፣ እንግዲህ የተለያዩ መረጃዎችን ይዤ መጥቻለሁ። የተለያዩ ማህበራዊ ድረገጾች ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ሱዳን ካርቱም ነው የሚገኙት እና እሱን አስመልክቶ የተለያዩ መረጃዎች ወጥተዋል።
አዎ
ከእሱ ጋርም ባሻገር ሌላው የፌስቡክም እንደዚሁ አዲስ አሰራርን ያስተዋወቀበት ሁኔታ አለ። ዓለማችን ለጦርነት ለጦር ማደርጃ ምን ያህል ወጪዎችን እያወጣች እንደሆነ የሚመለከቱ መረጃዎች አሉና ወደ ጠቅላይ ሚኒስትሩ ዜና
የሚመድቡት በጀት
መልካም።
አመራለሁ። እሺ፣ አመሰግናለሁ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ ሱዳን ካርቱም ነው የሚገኙት።
አዎ
ከዛ ከመጓዛቸው አስቀድሞ
ጅቡቲ ከዛ በፊት አዎ
በቤንሻንጉል ጉሙዝ አድርገዋል። እንደገና ደግሞ የህዳሴ ግድቡንም ከጎበኙ በኋላ ነው
ያለበትን የስራ እንቅስቃሴ ተመልክተው ወደ ቤኒሻንጉል ጉሙዝ ክልል ከመጡ በኋላ ከአካባቢው ህብረተሰብ ጋር ተነጋግረው
ወደ ሱዳን ካርቱም አቅንተዋል እና ጠቅላይ ሚኒስትሩ በሱዳን ከፕሬዚዳንት ኦማር ሀሰን አልበሽር አቀባበል ተደርጎላቸው ነበረ። ደማቅ አቀባበል ነው የተደረገላቸው። ያንን አስመልክቶ የጠቅላይ ሚኒስትሩ እንግዲህ በተለያዩ የሀገሪቱ ክልሎችም እንዲሁም ደግሞ ከጅቡቲ ቀጥሎ አሁን ሱዳንም ጉብኝት እያደረጉ ነው ያለውና ሁለተኛው የውጭ ሀገር ጉዟቸውን ማድረግ ላይ ነው የሚገኙት።
ሁለተኛው የውጭ ሀገር ጉዟቸው ማለት እንችላለን።
በተለያዩ የማህበራዊ ድረገጾች ላይ ይህንን አስመልክቶ የተለያዩ አስተያየቶች እየወጡ ነው የሚገኙት። እንግዲህ ጠቅላይ ሚኒስትሩ እነዚህን ጉዞዎች ሲያደርጉ አሉታዊ መልክ ያላቸው ይዘት ያላቸው አስተያየቶችም እየተሰጡ ነው። እንደገና ደግሞ በአዎንታዊ መልክም የሚሰጡ አስተያየቶች አሉ። ከአዎንታዊ አስተያየቶች ስጀምር ምንድን ነው የሚሉት? ጠቅላይ ሚኒስትሩ ከተለያዩ ክልል ማህበረሰብ ጋር እየሄዱ የሚተዋወቁበት ሁኔታ በጣም ደስ የሚያሰኝ ነው። እኛም የተነፈግነውን ነገር ለማውጣት ለመናገር እድሉን አግኝተናል። ክልላችንም ተጎብኝቷል። ችግራችንንም ለጠቅላይ ሚኒስትራችን ተናግረናል። ከጉብኝታቸውንም ከጎረቤት ሀገራት መጀመራቸው በጣም ደስ የሚያሰኝ ነው። ከጎረቤት ሀገራት ያለን ዲፕሎማሲያዊ ግንኙነት አንድ እርምጃ የሚያስቀጥል ነው የሚል አይነት ይዘት ያለው አዎንታዊ የሆነ አስተያየቶች ተሰጥተዋል። በሌላኛው አንጻር ደግሞ አሉታዊ የሆኑ አስተያየቶችም በዚሁ መልኩ እየመጡ ነው። ምንድን ነው በአሉታዊ መልኩ የተገለጹት አስተያየቶች? አገራችን እንግዲህ አሁን ሁላችንም እንደምናውቀው በአስቸኳይ ጊዜ አዋጅ ውስጥ ነው የምትገኘውና አስቸኳይ ጊዜ አዋጁን እስኪነሳ መጠበቅ አይቻልም ወይ? ሀገሪቱ ተረጋግታ አስቸኳይ ጊዜ አዋጁ ተነስቶ እንደዚህ አይነት ጉብኝቶች መቀጠል ይችላሉ የሚል አይነት ይዘት ያላቸው አስተያየቶችም እየተሰጡ ነው። እንግዲህ የጠቅላይ ሚኒስትሩን ጉብኝቶች አስመልክቶ የያዝኩት መረጃ ይህን ይመስላል።
አዎ እንግዲህ የእኛ የሀሳብ ብዝሃነትን ነው የምናስተናግደው። በአዎንታዊም ይሁን በአሉታዊ የሚስተናገዱ መረጃዎች ያው የግል አስተያየቶችም ስለሆኑ በነፃ የመራመድ መብታቸው ይቀጥላል። እንግዲህ ይሄ እንዲጎለብትም ነው ይመስለኛል ዶክተር አብይ አህመድ በተለይ በዲሞክራሲ በመረጃ ነፃነት ጉዳይ ላይ የተለያዩ እንቅስቃሴዎችንና ንግግሮችን ሲያደርጉ ነው የተስተዋሉት። ከተፎካካሪ ፖለቲካ ፓርቲዎች ጋር፣ ከተለያዩ የሲቪክ ማህበራት ጋር፣ ከተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይትም ይሄ ነገር ተጠናክሮና ጎልብቶ መቀጠል እንዳለበት ነው የገለጹት።
በትክክል። ቀጣዩ መረጃ ወደ ፌስቡክ የሚወስደን ነው። የፌስቡክ መስራችና ባለቤት የሆነው ማርክ ዙከርበርግ ሰሞኑን አንድ አሰራር ይፋ አድርጓል። ይህ ምንድን ነው? አሜሪካ ሴኔት ጋር ቀርቦ ነበር ከዚህ ቀደም ሁላችንም እንደምናስታውሰው። እዛ የቀረበውም የደንበኞች የግል መረጃ ይመዘበራል እና ደግሞ የተለያዩ ሀሰተኛ መረጃዎች በብዛት በመሰራጨታቸው የምርጫ ውጤት ሁላ ውስጥ ጣልቃ እስከ መግባት የተደረሰበት ሁኔታ ነበር እና ያንን አስመልክቶ ጥያቄዎች ተጠይቆ ማብራሪያዎችም ሰጥቶ ነበረ።
አዎ
በአሁኑ መረጃ ምንድን ነው ይህንን የሚያስቀር የሚመስል አዲስ አሰራር ይፋ አድርጓል። አሰራሩ ምንድን ነው? ፌስቡክ መስራች የሚወጡ ሀሰተኛ መረጃዎችን ለመቆጣጠር ታማኝ የዜና ምንጮችን ደረጃ የማውጣት ስራ ነው የተደረገው። ይሄ የተደረገው እንዴት ነው? ታማኝ የተባሉ መረጃዎችን ፌስቡክ ላይ post የሚደረጉ መረጃዎችን በስፋት በብዙ ቢሊዮን ዶላር የሚቆጠር ገንዘብ በመበጀት እና በርካታ ሰራተኞችንም በማሰማራት ደረጃ የማውጣት ነው። ሀቀኛ ናቸው፣ ትክክለኛ መረጃ ያስተላልፋሉ የሚባሉትን እና በአንጻሩ ደግሞ ሀሰተኛ መረጃን በማስተላለፍ ሰዎችን የተሳሳተ መረጃ ይሰጣሉ የሚባሉትን የመለየት የሚያስችል አሰራር ነው። ይህንን እንዴት ነው የሚያደርገው መተግበሪያው? ትክክለኛ የሚባሉትን የፌስቡክ ገጾች promote የማድረግ፣ የማስተዋወቅ እድሉን ነው የሚሰጠው። በርካታ ሰዎች ጋር የያዙትን መረጃ ለማድረስ እንዲችሉ promoted ይሆናሉ። ላሏቸው ተመልካቾች፣ follower ኦች፣ like ኦች ሁሉ post የሚያደርጓቸው፣ የሚያወጧቸው መረጃዎች እንዲደርስ ይደረጋል። በሌላው አንጻር ደግሞ ሀሰተኛ ናቸው ተብለው የተለዩትን suppress ነው፣ በእነሱ ቋንቋ suppress ማድረግ ነው የሚሉት፣ ጫና በማሳደር በመረጃዎቹ ስርጭት ላይ ብዙ ሰዎች ጋር እንዳይደርስና ሰዎችንም የተሳሳተ እንዲወጡ በሂደት የማድረግ ዘዴ ነው የተጠቀሙት።
ከዛ መንደር እንዲወጡ።
በትክክልም በተመሳሳይ ስሞች የሚከፈቱ ተመሳሳይ አካውንቶች አሉ፣ የትኛው የትክክለኛ ገጽ እንደሆነ ለመለየት እስከሚያስቸግር ድረስ። ስለዚህ በዚህ መንገድ ፌስቡክ ትክክለኛ መረጃ የሚሰጡ ተቋማትን መለየት ከቻለ ትክክለኛ መረጃዎች ወደ ሰዎች የሚደርሱበት አንድ
አዎ፣
ወደ ሰው
አማራጭ ይሆናል።
እንደውም ባለፈው ስንነጋገር ነበር ናትናኤል ካንተ ጋርም፣ በተለይ የዶክተር አብይ አህመድን የፌስቡክ ገጽ፣ የቀድሞውን ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን የፌስቡክ ገጾች አስመልክተን የ right ምልክት ያለባቸው የእነሱ ገጾች ናቸው።
ትክክል ነው። ያ
እውቅና የመስጠቱ ነገርና ተከታዮቻቸው በዛ መንገድ እንዲለዩቸው የማድረግ ነገር
ትክክል ነው። እንደዛ አይነት አሰራር መለመዱ እሱም አንደኛው መንገድ ነው።
ምናልባት እሱ አንዱ መንገድ ይሆን ይሆን?
ትክክለኛውን ገጽ በመለየት ሰዎች ያጠቃቀም ችግር ይኖራል። ምክንያቱም ሁላችንም ስለ እነዚህ ማህበራዊ ድረገጾች ያለን እውቀት የተለያየ ነው እና ያንን ባለማወቅ የተሳሳተ መረጃ ሰምተው የተሳሳተ ውሳኔ ላይ እንዳይወስኑ፣ ህዝብ ከህዝብ የሚያበጣብጡ መረጃዎችም በስፋት እንዳይደርሱ የሚያስችል አሰራር ነው። ሌላው የግል የፌስቡክ ተጠቃሚዎችን የግል መረጃ መጠበቅ የሚያስችልም አዲስ አሰራር ይፋ አድርጓል።
የመረጃ ደህንነት ነው።
አዎ ማለት እንችላለን። ይህ ምንድነው? Clear history ብለውታል እነሱ በአጠራራቸው። እና ይህ ምንድነው የሚያደርገው? አንድ ሰው ፌስቡክ ደንበኛ የሆነ ተጠቅሞ ሲያበቃ ወዲያውኑ clear history ን በመጫን ከዚህ ቀደም የተጠቀመውን የነበረውን ታሪክ data የነበረው እንዳለ ያጠፋለታል ማለት ነው።
ሙሉ data ከኋላ የነበረው ማጥፋት።
ይህም ለመረጃ መዝባሪዎች እንዳይጋለጥ ጥሩ አስተዋጽኦ እንዳለው ገልጿል ማርክ ዙከርበርግ። ቀጣዩ መረጃ ዓለማችን አሁንም በጦርነት የጦር መሳሪያዎችን ውድድር ማጎልበት ላይ ውድድር ውስጥ እንዳለች የሚጠቁም መረጃ ይፋ ተደርጓል። ይህም የወጣው ጥናት የስቶክሆልም ዓለም አቀፍ ሰላም ጥናት ኢንስቲትዩት ነው መረጃውን ያወጣው። ዓለማችን በ2017 ብቻ ከ1.7 ትሪሊዮን ዶላር በላይ ለጦርነት ማበልጸጊያ ወጪ ማድረጓን የሚያሳይ መረጃ ነው። ከዚህ 1.7 ትሪሊዮን ዶላር ውስጥ 35% የሚሆነው ድርሻ የአሜሪካ ነው። በ2017 አሜሪካ 610 ቢሊዮን ዶላር ለጦርነት ማበልጸጊያዋ ወጪ አድርጋለች።
ስለዚህ የመከላከያ ኃይሏን በማጠናከር ልዕለ ኃያልነቷን ለማስቀጠል የምታደርገው
ለማረጋገጥ ለማስቀጠል እንግዲህ 610 ቢሊዮን ዶላር በመመደብ ተንቀሳቅሳለች። በዚህም ከዓለማችን የመጀመሪያውን ስፍራ ይዛለች። የመጀመሪያ ስፍራዋን መያዝ ብቻ አይደለም፣ ከስሯ የሚከተሏትን ሰባት ሀገራት በድምሩ ትበልጣቸዋለች።
ሰባት ሀገራትን
በሰፊው
ሰባት ሀገራት ያወጡት ወጪ ተደምሮ እሷ ላይ አይደርስም እና
ሰፊ ልዩነት።
ሰባት ዙር ትዞረዋለች ሜዳውን።
ማለት ይቻላል። በቀጣይ ሁለተኛ ደረጃ ላይ ያስቀመጠው ይሄ ጥናት ቻይናን ነው። ቻይና እንግዲህ በ2017 ማለት ነው፣ እንግዲህ አሁን የያዝነው ዓመት ሲጠናቀቅ ነው ጥናቱን ወደፊት ይፋ የሚያደርጉት፣ እስከ 2017 ያለው ነው የተጠናውና በ2017 228 ቢሊዮን ዶላር ነው ለዚህ ተግባር ያዋለችው። Already ወጪ ተደርጓል። እና የቀጣዩ ሀገር ሶስተኛ ደረጃ ላይ የምትገኘው ደግሞ ያልተጠበቀችው ሳውዲ አረቢያ ነች።
ሳውዲ አረቢያ አንድ ሀገር ቀድማለች።
አዎ፣ ራሻን በመቅደም ነው ሶስተኛ ደረጃ ላይ የደረሰችው። በሶስተኛ ደረጃ ላይ ስትሆን ሳውዲ አረቢያ 69.4 ቢሊዮን ዶላር ለዚሁ ተግባር ወጪ አድርጋለች። በ2016 በሶስተኛ ደረጃ ላይ የነበረችው ሀገር አሁን ደግሞ በሳውዲ የተበለጠችው ራሻ በአራተኛ ደረጃ ላይ ነው የምትገኘው። ለዚህም ምክንያት እንደ ምክንያት የተደረገው ራሻ እንግዲህ ስለ ጦር አቅም መበልጸግ ስናስብ ሁል ጊዜ በአይምሯችን የምትመጣ ሀገር ነች እና የነዳጅ ዋጋን ማሽቆልቆል ተከትሎ 20% ቅናሽ አድርጋለች በጦር ወጪዋ ላይ እና በዚህም 66.3 ቢሊዮን ዶላር ብቻ ነው በ2017 ወጪ ያደረገችው።
አዎ።
ቀጥሎ የምትገኘው ሀገር ህንድ ነች። ህንድ ከአምስተኛ ደረጃ ተሰጥቷታል። 64 ቢሊዮን ዶላር በማድረግ ወደ 10ኛ ላይ፣ ወደ 10ኛው ስንመጣ ወርደን ወርደን በቅርቡ ኪም ጆን ኡንን ያስተናገደችው ደቡብ ኮሪያ ትገኛለች። በደቡብ ኮሪያ 44.3 ቢሊዮን ዶላር በመመደብ 10ኛ ደረጃ ላይ
ናትናኤል፣ ከልብ ነው የምናመሰግነው። ከ4 ሰዓቱ የዜና እወጃ ቀጥለውም ደግሞ
ሌሎች ተጨማሪ መረጃዎችን ታደርሰናለህ። እናመሰግናለን።